ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ውድ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ እንደምን ቆያችሁን? አዲስ መረጃ ይዘንላችሁ መጥተናል። ውድ ቤተሰቦቻችን፣ ይህ መረጃ እንደተለመደው እናንተን የሚመጥን ጊዜያችንንም የሚዋጅ ነው ብለን ስላመንን ነው ወደ እናንተ ያመጣነው ማለት ነው። ስለ ቡድን ስምንት ሀገራት በጣም የሚገርም ነገር፣ እኔ በግሌ ሁልጊዜ እንደምላችሁ ትንቢት ነው ብዬ የማምነው መጽሐፍ አለ። እኔ የሳጥናኤል ጎል ብዬ ሁልጊዜ ጠቁማችኋለሁ። የሳጥናኤል ጎል ኢትዮጵያ በሚለው መጽሐፍ ላይ የተጻፈው እያንዳንዱ ነገር አሁን ባለው በዚህ ኮንፈረንስ ላይ የተከሰተውን ነው የምነግራችሁ ማለት ነው። እና ለመጀመሪያ ጊዜ Pope ፍራንሲስ በዚህ meeting ላይ ተገኝተዋል፣ በዚህ ኮንፈረንስ ላይ ተገኝተዋል። እና ምንድነው ነገሩን በጣም አስገራሚ የሚያደርገው? የሳጥናኤል ጎል ኢትዮጵያ ስለኚህ ሰው እዚህ መጽሐፍ ላይ G8 ሀገራት ላይ እንደሚሳተፉ ተናግሮ ነበረ። በምን አይነት መንገድም የሀገራት መሪዎች ለሳቸው ስግደት በምንለው መልኩ እንዴት ሲያስተናግዷቸው እንደነበር በጣም የሚገርም ትዕይንት ነበርና ይሄ ጉዳይ በጣም ስላስገረመኝ፣ ጠቃሚ ነው ብዬ ስላመንኩም እነዚህ G8 ሀገራት ማን ናቸው የሚለውንም ጠቅለል አድርገን ለማየት ነው የምንሞክረው። ውድ ቤተሰቦቻችን፣ በጣም ጠቃሚ እና ደግሞ የምታተርፉበት ዝግጅት ስለሆነ እስከ መጨረሻው አብራችሁን ትቆዩ ዘንድ በአክብሮት እንጠይቃችኋለን። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe በማድረግ የደወሏ ምልክት ተጭናችሁ ይህን ቤተሰብ ተቀላቀሉ ስንል በአክብሮት ጋብዘናችኋል። እንደተለመደው VPN ኣችሁን በማብራት በ like፣ በ comment ና በ share አብራችሁን ትቆዩ ዘንድ በቤተሰብ ፍቅር ነው የምንጠይቃችሁ። VPN ስታበሩና like፣ comment፣ share ስታደርጉ ለእኛ በጣም ጠቃሚ ነው። ለእናንተ ግን የሚጎዳችሁ ነገር ስለሌለ ነው ይህንን ሁልጊዜ የምንጠይቃችሁ ማለት ነው። አብራችሁን ስለምትቆዩ ከወዲሁ እናመሰግናለን። በጣም የሚገርም መረጃ ነው የምነግራችሁ። የቡድን ስምንት ወይ ደግሞ G8 ሀገራት እንግዲህ በኢንዱስትሪ የበለጸጉትን ስምንት ሀገራት ማለትም ፈረንሳይ፣ ጀርመን፣ ኢጣሊያ፣ ዩናይትድ ኪንግደም፣ ጃፓን፣ ዩናይትድ ስቴትስ፣ ካናዳና ሩሲያን የሚያመላክት ሲሆን ይህም በመሳሰሉት ዓለም አቀፍ ጉዳዮች ላይ መግባባትን ለመፍጠር ዓመታዊ ስብሰባ ያደርጋሉ። እንደሚታወቀው የኢኮኖሚ እድገትና ቀውስ አስተዳደር፣ ዓለም አቀፍ ደህንነት፣ ኢነርጂና ሽብርተኝነት፣ ፕሬዚዳንቶች፣ ጠቅላይ ሚኒስትሮች እንዲሁም የገንዘብና የውጭ ጉዳይ ሚኒስትሮች አንገብጋቢ በሆኑ ዓለም አቀፍ ጉዳዮች ላይ በቅንነት እንዲወያዩ ያስችላቸዋል ተብሎ በዓመት አንዴ የሚከናወን ስብሰባ ነው። ትንሽና የማይለወጥ አባልነቱ ወይም ደግሞ ታዳጊ ኃይሎችን፣ የዓለም አቀፍ ኢኮኖሚና ዓለም አቀፍ ደህንነትን በሚመለከቱ ጠቃሚ ንግግሮች ውስጥ እንዲካተት የተደረገ ነው። ይሄ እንግዲህ ከላይ የምናየው ማለት ነው። G8 ሀገራት ከላይ ስታዩት ለዓለማችን እጅግ በጣም ጠቃሚ የሆነና ይበል የሚያሰኝ፣ ሌሎችም ሀገራት ተጨማሪ ሆነው ተሳትፎ ይሄን ነገር እንደው ቢያሳድጉት ብላችሁ እንድትመኙ ነው ከላይ ሆናችሁ ስታዩት የ G8 ሀገራት ማለት ነው። ግን ሚስጥሩ ሌላ ነው። እኛ ሁልጊዜም ቢሆን እውነታን ስናወጣ ከ negative ሀሳብ ተነስተን እንደማይመስላችሁ ተስፋ አለኝ። ምክንያቱም እውነትን እውነት ነው፣ ውሸትን ውሸት ነው ማለት ስለኛ ጠቃሚ ስለሆነ ማለት ነው። እና G8 ሀገራት የሳጥናኤል ጎል ኢትዮጵያ፣ ምናልባት ያነበባችሁ ሰዎች እንግዲህ በሀሳብ ልታግዙኝ ትችላላችሁ በ comment መስጫው ላይ። በጣም የሚገርም መጽሐፍ ነው። እዚህ መጽሐፍ ላይ ተጽፎ እስካሁን ድረስ ያልተደረገ፣ ወደፊትም ደግሞ ይሆናል ብለን የምንገምታቸው ነገሮችም አሉ። እስካሁን ደግሞ ከተጻፉት ውስጥ ያልተደረገ ነገር አለ ለማለት ራሱ አያስደፍርም፣ ያለማጋነን ማለት ነው። በጣም በሚገርም ሁኔታ ቀደም ብሎ ወደፊት ይሆናሉ ብሎ ያሰባቸውን ነገሮች ሁሉ በዚህ መጽሐፍ ላይ ጽፏል ይሄ ጸሐፊ ማለት ነው። በልብ ወለድ መልክ ቢሆንም የተጻፈው ነገር ግን እውነታን የያዘ እንደሆነ እናንተ መመስከር ትችላላችሁ። በተለይ ደግሞ መጽሐፉን የኦዲዮን የማዳመጥ እድሉን ካገኛችሁ ወይ ደግሞ አንብባችሁት ከሆነ የእውነትም ልትመሰክሩ ትችላላችሁ ስለዚህ መጽሐፍ ማለት ነው። እንግዲህ እኚህ ሰው Pope ፍራንሲስ ማለት ነው አሁን ሲሳተፉ የመጀመሪያው ሰው ነው የሚሆኑት ማለት ነው። የመጀመሪያው ጳጳስ ነው የሚሆኑት ማለት ነው። እዚህ ላይ የተሳተፉበት መንገድ ርዕሰ ሊቃነ ጳጳሳት ፍራንሲስ እንግዲህ ለምን በ G7 ወይ ደግሞ አሁን G8 ስብሰባ ላይ ይገኛሉ፣ ለስብሰባው ምን እቅድ አለው የሚለውን ነገር ማየት ተገቢ ነው። እንግዲህ እሳቸው በዚህ ስብሰባ ላይ የተገኙበት ዋና ምክንያት አሁን ላለው ፎረም በጣም ትልቅ ሀሳብን ያነሳሉ ተብለው ነው እንግዲህ የተጋበዙት ነው የሚባለው ማለት ነው። የሰባት ሀገራት ቡድን G7 በዚህ ሳምንት በደቡብ ኢጣሊያ ተሰብስቦ እንደ ሩሲያ፣ ዩክሬን እና ምዕራብ እስያ ግጭት፣ ከአዳጊ ሀገራት ጋር ስላለው ግንኙነት፣ ስደት፣ ከአየር ንብረት ጋር፣ የምግብ ዋስትና ጋር ስላለው ግንኙነትና artificial intelligence ባሉ ዋና ዋና ጉዳዮች ላይ ነው የተወያየው። መሪዎቹ እንግዲህ ያካሄዱት ዓመታዊ ጉባኤ ላይ የመጨረሻ ውይይት ቀን ርዕሰ ሊቃነ ጳጳሳት ፍራንቺስኮ ስለ artificial intelligence ታሪካዊ ንግግርን አድርገዋል ነው የሚለው መረጃው ማለት ነው። ግን እኚህ ሰው ለምንድን ነው የመጡት? ለምንስ እዚህ ስብሰባ ላይ እንዲጋበዙ ተደረገ? ሰውየው በነገራችን ላይ በጤናቸው በሞትና በሕይወት መካከል ነው ያሉት ማለት ነው። ሞተዋል ተብሎ በተቆረጠ ጊዜ ነው እንደገና ሰውየው የሚነቁት። በጣም በተደጋጋሚ ስብሰባዎችንም እያቋረጡ ወደ ሆስፒታል ገብተው ብዙ ጊዜ ICU ክፍል እንደሚገቡ ነው መረጃዎች የሚያሳዩት ማለት ነው። እና የጥልቁ ዓለም ቀንደኛ መሪ እንደሆኑ በዚች 2 ቀን 3 ቀን እንኳን ያወጡትን መረጃ እኛ ወደ እናንተ አድርሰን እናንተም በ comment መስጫው ላይ ሀሳባችሁን አጋርታችሁን ነበርና ሰው የእግዚአብሔር ተቃዋሚ ልክ ሀሳዊ መሲህ የምንጠብቀው ሀሳዊ መሲህ የሚያደርገውን ነገር ዛሬ ላይ እቅዱን እያስፈጸሙ ያሉ ሰው ናቸው ማለት ይቻላል፣ 100% ማለት ነው። ደቂቃው እንዳይረዝምባችሁ እኔ እዚሁ ላይ ላብቃና ወደ ሳጥናኤል ጎል ኢትዮጵያ ነው የማልፈው ማለት ነው። ምክንያቱም ገብታችሁ ማየት ትችላላችሁ እሳቸው የተካፈሉበትን ፎረም ምን እንደተፈጠረ ማለት ነው። ያው እርግጥም ገብታችሁ መረጃውን ስታዩት ከላይ ከላይ ያለውን ለዓለም በጣም አስፈላጊ ስለሆኑ ነገሮች እንደሚወያዩ ነው እዛ ላይ ልታዩ በቪዲዮ ወይ ደግሞ ጽሁፎችን ማንበብ የምትችሉት። ሚስጥሩ ግን ወዲህ ነው። ስለዚህ የሳጥናኤል ጎል ኢትዮጵያ ምን እንደሚል በጣም በጥቂቱ እነግራችኋለሁ። እንደ አውሮፓውያኑ አቆጣጠር June 3 2014 ቤልጅየም European Union ብራሰልስ የ G8 ሀገራት የመሪዎች ጉባኤ 40ኛው የ G8 ዓመታዊ ስብሰባ ይካሄድ የነበረው ከ June 4 እስከ 5 2014 እንደ አውሮፓውያኑ አቆጣጠር የነበረ ቢሆንም መሪዎቹ ግን አንድ ቀን ቀደም ብለው የግል ዝግ ጉባኤያቸውን ያደረጉት June 3 2014 ምሽት ላይ ነበረ። የተካሄደውም በቤልጅየም ብራሰልስ ነው። በዚህ መሰረት የአባልነት ማረጋገጫ የሆነውን ልዩና ረቂቅ የሆነ የኤክስሬይ ምርመራቸውን ሁሉም በየጀርባቸው እየተጋደሙ አረጋገጡና ወደ ቀዩ ሚስጥራዊ አዳራሽ አቅንተው ቦታ ቦታቸውን ያዙ። እዚህ ጋር እንግዲህ ልብ ልትሉት የሚገባው ውድ ቤተሰቦቻችን እኚህ ሰው እስካሁን ድረስ እዚህ ስብሰባ ላይ ተሳትፈው አያውቁም። አሁን ይሄ ለመጀመሪያ ጊዜ ሲሳተፉ ነው። እሱም ብቻ ሳይሆን እንግዲህ ከሃይማኖት መሪዎች ማለት እሳቸው የመጀመሪያው ናቸው ተብሎ ነው ሲነገር የነበረው። ግን የሳጥናኤል ጎል ኢትዮጵያ ቀድሞ ጽፎት ነበረ ማለት ነው። ቦታው ከዋናው አዳራሽ ስር ground ውስጥ ያለ ሲሆን የአሜሪካው መሪ ደግሞ ከዋናው አዳራሽ ካለው የግድግዳ መቀበያ ላይ ሆኖ በተናጠል የሚገቡትን መሪዎች የይለፍ ቃል የሚመስል አንድ በአንድ ቃል እያደመጠ አጠገቡ ባለችው ብርማ ቀለም ባላት ላፕቶፕ በፍጥነት ጻፍ ጻፍ እያደረገ ነበር የሚያስገባቸው። ከዚያ በኋላ ደግሞ መሪዎቹ ስድስት ያህል እርምጃዎችን ተራምደው ቀይ ቀለም ባለው ምቹ የመጋደሚያ ስፖንጅ ላይ ሄደው ጋደም ጋደም ይላሉ። ፈታሹ ማን እንደሆነ ባይታወቅም ያ የሚጋደሙበት ምቹና ቀይ ቀለም ያለው stretcher ግን መሪዎቹ ገና ጋደም እንዳሉበት በፍጥነት ሸርተት ብሎ ወደ ውስጥ ይዟቸው ይሄዳል። እንደገና ባዶውን ሆኖ በፍጥነት ተመልሶ ይመጣና ለሌላ አስተናጋጅ ዝግጁ ይሆናል። ሌላው ተረኛ ይመጣና ይጋደማል። እሱንም አድርሶት ይመለሳል። በዚህ አይነት ሁሉም ገብተው ያልቁና የዋናው በር አዳራሽ በራሱ ጊዜ ይዘጋል። በሩ እንደተዘጋም ጥቁሩ የአሜሪካ ፕሬዝዳንት ላፕቶፑን እጥፍ ሲያደርጋት ይታያል። ይህ ከሆነ በኋላ ጭልም ይላል። ጭልም ያለው ነገር ከደቂቃ ባልበለጠ ጊዜ ውስጥ መልሶ ቦግ ሲል የአሜሪካው መሪ መድረኩ ላይ ቆሞ ያቺን ብርማ ቀለም ያላትን ላፕቶፕ እየነካካ ይታያል። አሁን መድረኩ ላይ ያለውን መሪ ጨምሮ ከመድረኩ ስር ያሉትን ሰዎች ከነሙሉ የአዳራሹ ገጽታ ማየት ተቻለ። የ G8 ሀገራት መሪዎችም መጥቶ ከቆመባት ጊዜ ጀምሮ ነው ቆመው ማጨብጨብ። ሂደቱ በዚህ አይነት እንደቀጠለ በነበረ ጊዜም ይህ ምንነቱ ያልተለየ ነገር በመጣበት አኳኋን ኮሽታ ድምፅ ሳያሰሙ ሃይማኖታዊ ልብሳቸውን እንደለበሱና በአንድ እጃቸው የወርቅ መቋሚያቸውን እንደጨበጡ ያንን ከእንቁና ከወርቅ የተሰራ የራስ አክሊላቸውን እንደደፉ በቀይ ካባ ጊጠው የቫቲካኑ ዋና ጳጳስ ከተፍ አሉ። እንዲሁ ኮርኒሱ ሳይበሳ ከላይ ወርደው ያላንዳች ድንጋጤ በደመቀ ፈገግታ ተውጠው ሲወርዱና በተጫሙት ቀይ ምቹ ጫማ የመድረኩን ወለል ሲረግጡ ተሰብሳቢዎቹ እያዩቸው የነበረ ቢሆንም እያንዳንዳቸው የመገረም ሁኔታ አልተንጸባረቀባቸውምና ጉዳዩ የተለመደ መሆኑን ማረጋገጥ ተቻለ። ጳጳሱ በእርጋታ ከጎኑ ቆሙ። በአንድ ጉልበታቸው በርከክ ብለው አክብሮታቸውን ገለጡና ብድግ አሉ። ክብር ለልዑላችን አሉ በጋለ ድምፅ። አሜን አሉ ተሰብሳቢዎቹ። ጳጳሱ አንድ እጃቸውን አንስተው የተቀመጡ ምልክት አሳዩአቸው። የ G8 ሀገራት መሪዎች በድንፋታ የታጀበ ምስጋናቸውን ደምድመው በየወንበሮቻቸው ቁጭ አሉ። የቫቲካኑ ጳጳስም ተሰብሳቢዎችን አስቀምጠው በተለየ ቋንቋ ለማንም ባልተሰማ ሹክሹክታ ለዚያ ቀድሟቸው ለመጣው ዘንዶ ለበስ ሰው ጎንበስ ብለው አነበነቡና እጅ ነስተው ቀና አሉ። ይህን አድርገው ሌላ ቃል ሳይናገሩ በመጡበት አኳኋን ወደ ላይ ተነሱና ተንሳፈው ሄዱ። ኮርኒሱ ጣራው ክፍትም ክድንም ሳይል እንዲሁ አሳለፋቸው።
ጳጳሱ ከሄዱ በኋላ እንዲሁ ባረፈበት ቦታ እንደቆመ እንደ ሞዴሊስት ተገትሮ በልዩ ፈገግታ በጎንዮሽ ተሰብሳቢዎቹን በማየት ብቻ ተወስኖ የነበረው ሰው መሳይ አካል በዝግታ ወደ መድረኩ መንጎማለል ጀመረ። ወዲያውም አስገምጋሚ ድምፁ ከአንደበቱ ወጣ። የሚናገረው በጠራ እንግሊዘኛ ነው። "ክብር ለኃያሉ አባቴ" ሲል በከባድ ድምፅ ጀመረ። "አሜን" የሚል የጋራ ጩኸት አሰሙ። ተናጋሪው መድረክ ላይ ወዲህ ወዲያ ሲል ቆየና አዳራሹ በጸጥታ እንደተዋጠ በቄንጥ ሽርክር አለና ወደ ተሰብሳቢዎቹ ዞረም። ከዚያም እነዚያን የሚያማምሩና ሙሉ በሙሉ የሰው የመሰሉ አይኖቹን ለአፍታ ጨፈን አድርጎ ገለጣቸው። ይህን እንዳደረገ ልዩ አርማው የሆኑትን ጥቁር ጥቋቁር ቀንዶች በግንባሩ ግራና ቀኝ በቅስፈት ወጡ። በዚህም የተገረመ ተሰብሳቢ አልነበረምና የተለመደ ክስተት መሆኑን ለማወቅ ተቻለ። "የወደፊቷ ድንቅና አጓጊ አዲስ ዓለም ዜጎች እንኳን በደህና መጣችሁ" ብሎ ሲጀምር በተሰብሳቢዎቹ በኩል ያልተጠበቀ የማጉረምረም ድምፅ ተሰማ። ሁሉም እንዴት ነው ዜጎች የምንባለው? ያልተለመደ አጠራር የሆነው ስለምንድን ነው? አይነት ማጉረምረም ነበር ያስደመጡት። እሱ ግን በደስታ የተዋጠ ፊቱን ለተሰብሳቢዎቹ አሳየና በዘንዶ ቆዳ የተለበጡ የሚመስሉ ሁለት ረጃጅም እጆቹን ግራና ቀኝ እየዘረጋ "አትፍሩ፣ የተለወጠ ነገር የለም። ዜጎች በሚል እንግዳ ስም የጠራኋችሁ በምክንያት ነው። የአዲሲቷ ዓለም ሹማምንት ያላልኩት ኃያል ጌታ ከሆነው ከአባቴ አዲስ መመሪያ ስለተቀበልኩ ነው። ይህ እንደ ቀድሞ አይነት የሆነ የእናንተን የሹማምንቱን ጉዳይ የሚመለከት ጉባኤ አይደለም። በእናንተ ውስጥ ስላሉትና ወደፊትም በእናንተ አማካኝነት በጥቁር እሳት ተጠምቀው ዜጎቻቸውን ስለሚሆኑ ስለ ሌሎቹ የአዲሲቷ ዓለም ዜጎች የሚመለከት ጉባኤ ስለሆነ ነው" ሲል የተሰብሳቢዎቹ ፈገግታ መለስ አለና እርጋታ ሰፈነ። እሱም ቀጠለ። እንደዚህ እያለ የሳጥናኤል ጎል ኢትዮጵያ ይቀጥላል። እንግዲህ መጽሐፉን ገዝታችሁ ብታነቡት ጊዜ ካላችሁ፣ ጊዜ ከሌላችሁ ደግሞ አውዲዮ አለው። የሳጥናኤል ጎል ኢትዮጵያ የተተረከ አውዲዮ ስላለው እሱን ገብታችሁ ብታዳምጡ እየሰራችሁ ማዳመጥ ስለምትችሉ ይህንን እንድታደርጉ እንጋብዛችኋለን። እንግዲህ G20 ም ሆኑ G8 ሀገራት የራሳቸው የሆነ ተልእኮን ያነገቡ ናቸው። እኛ ከላይ እንደምናየው ጠቃሚ ነገር የሚመስሉ ልክ በማር እንደተለወሰ መርዝ ናቸው። እንግዲህ ይሄ እኛ ትውልድን ለማንቃት ነው የምንጥረው። የሚነቃ ይነቃል፣ የሚያውቅ ያውቃል፣ የማይፈልግ ደግሞ ይተዋል ማለት ነው። እና እኛ ለቤተሰቦቻችን ይህን ያህል ካልን ቤተሰቦቻችን ደግሞ ለሌላ ሰው ይህን ነገር ካሳወቁ ያ ነገር በቂ ነው። እና አንድም ሰው ማንቃት ዛሬ ላይ በጣም ትልቅ ነገር ነው። አላማችን በግሎባሊስቶቹ ላይ የሰለጠነ የመጨረሻውን ዘመን የጥፋት አካሄድን ተገንዝቦ አሁን የተቀበልነውን የነጮቹን ባህልና ስልጣኔ አሽቀንጥረን መጣል፣ በማንነታችንና በባህላችን በኢትዮጵያዊነታችን የሚኮራ ትውልድ መፍጠር ነው አላማችን፣ የአክሱም ቲዩብ አላማ ማለት ነው። እና እንዲህ አይነት ትውልድ የትም ቢሄድ ምንም ቢሰራ ይጠቅማል። በባለስልጣን ቢሆን ከውጭ የሚገባውን ያውቃል። አሁን እየተቸገርንበት ያለነው በጣም በርካታ Western የሚያደርጉትን ነገር ካላደረግን ብለን የምንጋጋጥበት ነገር ነው። በአንድ በኩል እንግዲህ የነ GMO ምርቶች አሉ። ሌሎች ደግሞ በእርዳታ ሰበብ እየገቡ በጣም በቃ ልጆቻችንን ኢትዮጵያውያንን አዲሱን ትውልድ እየመረዙ ያሉ በርካታ ዌስተርናውያን የሚያደርጓቸው ነገሮች አገራችን ላይ የተንጸባረቁ ነው ያሉት። እና እኛ አላማችን በጠላቱ ላይ የነቃ ትውልድ ማፍራት ነው። የትም ቦታ ኢትዮጵያዊ ቢሄድ ሀገሩን የሚያስቀድም፣ ትውልዱን የሚቀይር፣ በእርዳታ ድርጅት ስም የሚያደርጉትን ከሰብአዊነት የወጣ፣ ከሰብአዊነት ሞራል የወረደ የግብረ ሰዶማውያን፣ የ trans human፣ የ digitalization፣ የ666 የነ ሉሲፈር ተልእኮዎችን የሚቃወም፣ የሚከላከል፣ እንደ አባቶቹ የጀገነ ዜጋ ማፍራት ነው እኛ አላማችን ማለት ነው። እና እኛ እንግዲህ የምንሰራው በግለሰብ ደረጃ ነው። ግሎባሊስቶቹን በነገራችን ላይ የሚሰሩት በግለሰብ ደረጃ ነው። ስለዚህ ምንድነው መሆን ያለበት? እያንዳንዳችን እጃችን ላይ ባለ ስልክ፣ ቤታችን ውስጥ ባሉ ኮምፒውተሮች በጣም ብዙ ነገሮችን እናደርጋለን። ምክንያቱም እኛ ውጪዎቹን እጃችሁን ከኛ ላይ አንሱ ብለን ሚዲያ ላይ ስንወተውት እንውልና ቤት ስንገባ ግን አሜሪካን የፈጠሯት አሜሪካኖች የግሎባሊስቶች site ለምሳሌ ወጣቱ የ porn በሚሉት ነገር ተጠምዷል። የ2020 30 የህዝብ መቀነሻ እቅድ አካል ነው ይሄ ፖርኖግራፊ ማለት ነው። እና እሱን ያሉ የእነሱን ፊልሞች፣ የእነሱን አልባሌ የሆኑ ዘፈኖች የምናይ ከሆነ እዚህ ጋር መታገላችን ምንም ትርጉም የለውም። ስለዚህ በራችንን ዘግተን ከሰዎች ተደብቀን የምናደርጋቸው ነገሮች ሁሉ ነገ ተመልሰው ዋጋችንን እንደሚሰጡን ማወቅ አለብን። ምክንያቱም ከእግዚአብሔር መደበቅ አይቻልምና ማለት ነው። እና ስለዚህ በጣም በጥንቃቄ እያንዳንዱን እርምጃችንን መጠንቀቅና ሁሉንም ነገር ማወቅ አለብን፣ መንቃት አለብን ብለን እናምናለን። ውድ ቤተሰቦቻችን፣ ስላልነቃን ስላላወቅን ነው አሁን በወንድማችን ላይ በራሳችን ዜጋ ላይ የተነሳ ነው። መሀይምነታችን ነው ለዚህ ያደረሰን ማለት ነው። እና ይህንን ነገር እኛ የምናደርሳችሁን ፕሮግራም ለራሳችሁም ተግብራችሁ እንዲሁም በቅርባችሁ ላለ ሰው share ብታደርጉት እኛ ደስ ይለናል ማለት ነው። ውድ ቤተሰቦቻችን፣ በዚህ ሀሳብ ላይ ያላችሁን ሀሳብ አስተያየት አጋሩን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃ እስከምንገናኝ ቸር ቆዩን።